ከራያ የተነሱት አዳዲስ ተዋጊዎች ተኩስ አናቆምም አሉ። ለመናገር የሚከብድ ጀብድም። በአራቱም ንፍቅ ይጠብቃሉ፣ በአራቱም ንፍቅ ያልማሉ፣ በአራቱም ንፍቅ ይተኩሳሉ፣ በአራቱም ንፍቅ ኢላማ ይመታሉ፣ በአራቱም ንፍቅ ጠላት ይጥላሉ፣ ግዳይ ይረማመዳሉ። አራት አይና አላሚዎች፣ አራት አይና ተኳሾች፣ አራት አይና አፈሙዞችም። ማን አለ ከወርቄዎች ጋር ውጊያ ገጥሞ የዋለ? ማን አለ ወርቄዎችን ገፍቶ የጣለ? የት ይገኛል ወርቄዎችን የተስተካከለ እነርሱን የመሰለ? ለጦርነት የተመቸ ምድር፣ ለጦርነት የተመቸ ጀግኖችም በዚያ ምድር አሉ። በአሸናፊነት ብቻ እንዲኖሩ አደረጋቸው። እንኳን ሰዎቹ ምድሩ ይዋጋል፣ ያዋጋል፣ ጠላት አንቆ ያስቀራል። በአስፈሪው ምድር አስፈሪ ጀግኖችን ፈጠረበትም። በአስፈሪው ምድር አስፈሪ ጀግኖችን አስቀመጠበትም። አንዲት የጀግና ምድር በሁሉም ሰው አንደበት ትጠራለችም። ስሟም ያማረ ነውና በሁሉም አንደበት ትወሳለችም። ጉራ ወርቄ እየተባለችም እውነትም ወርቅም። በዚሽ መንደር ጠላት ዘው ብሎ አይገባም፣ ሰላቶ አይሰነብትም። መራዥ ተኳሾች፣ ክር በጣሾች፣ ወፍ ከሰማይ አውራጆች አሉበትና ጠላት ፈጽሞ አይገባም። ሆኖለት ወርቄን ማን ሊደፍራትም? ሆኖለት ወርቄን ማን ሊነካትም? ስብር ጉማ እያሉ ሽርጣቸውን አገልድመው በኩራት ይራመዳሉ። እኒያ የራያ አንበሶች፣ እኒያ የቆላ ጀግኖች፣ እኒያ ተወርዋሪ ነብሮች አይደፈሩምና በኩራት ይረማመዳሉ። የራያ ሞዜር ስራ ይዞ ከረመ። የራያ ምንሽር ሲያርስ ባጀ። እኒያ ጩቤና ዝናር ከጎናቸው፣ ሞዜር ከትከሻቸው የማይለየው ጀግኖች ጠላትን ቆሉትም፣ መውጫ መግቢያ ሳጡትም። ምነው የራያን ምድር ባረገጥኩ አስባሉትም፣ ምነው ባልመጣ አሰኙትም። እኒያ ቆለኛ የራያ ጀግኖች በባሩድ ቆሉትም፣ በጥይት ጠበሱትም፣ ማሰቢያ ጊዜ አሳጡትም። ራያ ሲታሰብ መውዜር ያነገተ ጩቤ የታጠቀ ጀግና ይመጣል። ክላሹን አንግቶ ከተፍ ይላል። ከአይን ጥቅሻ የሚፈጥኑት ጀግኖች በችግር ቀን እየተኮሱ ይደርሳሉ። በሰላም ቀን እያረሱ ያጎርሳሉ። ራያ ውስጥ ነኝ። በራያ ቆላማ ስፍራዎች ታሪክ በሰሩት፣ ጀግንነታቸውን በደማቸው ባሳዩት፣ ጀብዷቸውን በደም ቀለም ከጻፉት፣ በአጥንት ብርታት ከደገፉት ጉራ ወርቄ ነኝ። አካባቢው ያስፈራል። ወጣ ገባ በገባበት መሬት ባሻገር የሚያበራ መውዜርና ክላሽ የያዙ ጀግኖች በጋራና ሸንተረሩ ይመላለሳሉ። ቆፍጣኖች ናቸው። ለጠላት የሚመች ባህሪ የላቸውም። ሀገር አፍራሽ ቀይ አርካሽ አይቀርባቸውም። አልመው ይመቱታል፣ ነጥለው ይጥሉታል። በልበ ሙሉነት ሲራመዱ ቀልብን ይስባሉ፣ ልብን ያሞቃሉ። በአካሄዳቸው ባለባበሳቸው እየተደመምኩ ተመለከትኳቸው። አጀብ ያሰኛሉ። የወርቄዎች ጀግንነት ባሻገር እየተሰማ የብዙዎችን ቀልብ ስቧል። የት ባገኘናቸው እንዴት ባየናቸው ያላላቸው አልነበረም። እነርሱ ባሻገር የሚናፈቁ ለአገር አንድነት ለክብር የሚወድቁ ናቸውና። እኔ ወርቄን አይ ዘንድ ምኞቴ ነበርም። ምኞቴ ሰምሮ አገኟቸው። እነዚህ ጀግኖች ጠላት ከቧቸው አካባቢያችንን አናስደፍርም ብለው ለወራት በጀግንነት ተዋድቋል። ከጠላት ጋር ተናንቋል። ቀያቸውን አስከብረዋል። በወርቄዎች ዘንድ በጦርነት ጊዜ ከቤቱ የሚውል የሚያድር ነውር ነው። ጠላት መጣ ወደ ተባለበት በጀግንነት መገስገስ፣ ጠላትን መደምሰስ ነው መገለጫቸው። አሸባሪውና ወራሪው የትግራይ ቡድን በአማራ ክልል ወረራ ፈጸመ። በራያ ምድር እልፍ በደሎችን ፈጸመ። የራያ ጀግኖች ተቆጡ። በመውዜርና በክላሽ መነጠሩትም፣ ግንባሩን እየለዩ መቱትም። ይህ ወራሪ ቡድን ወረራውን እያሰፋ ወደ ራያ ቆላማ ስፍራዎች አቀና። ወደ ቆላው ግን መውረድ አልቻለም። ከፊቱ ወርቄዎች አሉና አላፈናፍን አሉትም። እያመቻቹ መነጠሩትም፣ እየለዩ ለቀሙትም። ዙ 23 ታንክና ብሬን፣ ዲሽቃና መድፍ፣ ሞርተርና ስናይፐር እየጫነ ሄደባቸው። የህዝብ ማዕበል አሰለፈባቸው። እነርሱ ግን አልሞ መምታት ያውቁበታልና ክላሽና መውዜራቸውን ይዘው አልቀመስ አሉትም። ማሸነፊያው ልብ ላይ ነው የሚሉት ጀግኖቹ ወጥረው ተዋጉትም፣ ነጥለው ጣሉትም፣ እንደ ቅጠል አረገፉትም። ከባድ መሳሪያውን ብላሽ አደረጉትም። ጠላት ግራ ገባው፣ መውጫ ጠፋው። ሰንገው ያዙትም፣ ወጥረው መቱትም። እነዛ አርሶ አደሮች ብቻ አይደሉም፣ ከባድ ኃይል ከፊታችን አለ፣ ማለፍ አይቻልም ብሎ ተመለሰ። በተደጋጋሚ ሞከረም። ወርቄዎች አልደፈርም አሉ። ጠላትም መግባት አቃተው።
ክላሽ የያዙት ከባድ መሳሪያ የታጠቀውን ቀጠቀጡትም፣ በታተኑትም። ጉራ ወርቄዎች ስለነዚያ ፈታኝ ወራት እንዲህ ይላሉ። እናቴን፣ ሚስቴን ወይንም እህቴን ጠላት የሚደፍራት እኔን አፈር ሲበላኝ ነው። እኔን አፈር ሳይጫነኝ እህቴን፣ እናቴን፣ ባለቤቴን ጠላት መድፈር ቀርቶ አያትም። ሀገር እያለ የት ይኬዳል? በጀግንነት ተዋግቶ በጀግንነት መሞት ነው እንጂ በወርቄዎች ዘንድ መሸሽ አይታወቅም ይላሉ። በጉራ ወርቄ መሪ ይከበራል። መሪ ያለው ሁሉ ይተገበራል። ይደማመጣሉ፣ በአንድነት ይመክራሉ፣ በአንድነት ይፈጽማሉ። ከጀግኖቹ መካከል ሞላ መሐመድ እንዲህ ይላል። ጠላት ወደ አካባቢው ሲመጣ የሚናገረው ሰው አስቀምጠን ነበርም። ጠላትም መምጣቱ ተነገረና የጉራ ወርቄ ጀግኖች ተነሱም። በዚያም ገጠሟቸው። ከባድ መሳሪያ የያዘው ጠላት በክላሽ ተመቶ ሸሸም። መሳሪያ የሌላቸው የወርቄ ጀግኖች በጩቤ መዋጋታቸውንም ይናገራሉ። ጠላት ገንፍሎ ሲመጣ የበለጠ ወደ ጠላት እየቀረቡ እየለቀሙ ማስቀረታቸውንም መስክረዋል። ጉራ ወርቄ ላይ መሸሽ ከነውሮች ሁሉ የባሰው ነውር ነውና በጉራ ወርቄ የጠነከረ አንድነትና ጀግንነት ሞልቷል። አደረጃጀቱ የጠነከረው የጀግና ስብስብ ጠላትን በሚገባ መቀጥቀጡን ይናገራሉ። ሴቶች ውሃ በማቀበል፣ ምግብ በማምጣት፣ አይዞህ በለው እያሉ ያዋጉ እንደነበርም ያስታውሳሉ። ልብ ይበሉም፣ እንደፈለጉ ትጥቅ የሚያቀብላቸው፣ ቀለብ የሚሰፍርላቸው፣ ቁስለኛ የሚያነሳላቸው፣ መድኃኒት የሚያቀርብላቸው አልነበረም። በራሳቸው ስንቅ በባህል መድኃኒት እየታከሙ እየዳኑ ነው ጠላትን የሚደቁሱትም። ጀግንነታቸው እልፍ ነው። ጀግንነታቸው ድንቅ ነው። ሌላኛው ጀግና አብዶ ሱሩር ስለ ጀግንነታቸው እንዲህ ይላል። የአካባቢው ጀግኖች በእድር አማካኝነት ህዝቡን በማደራጀትና በማግባባት ጠላት ላይ ካልሆነ በስተቀር ጥይት ላይተኩሱ ተስማሙ። አንድ ጥይት አንድ ጠላት ይገድላል በሚለው ነው ስምምነቱም። ጥይት ያለ አግባብ የተኮሰ በሬው ይወሰድበታል። ሕግ አክባሪዎች ናቸውና አንድም ሰው ያለ አግባብ ጥይት አይተኩስም። በመልካም ቀን ያዘጋጀነው ትጥቅ ለክፉ ቀን ሆኖናልም ይላሉ አቶ አብዱ። እኛ አሉ አቶ አብዱም የጥይት ብዛት ሳይሆን የአተኳኮስ ልምዳችን ነው ያስከበረን። 30 ከተኮስን 30 እንገድላለን። ለዚያም ነው የተከበርነው፣ ጠላትን ያሳፈርነው። እውነት ነው፣ ጠላት ጥቃት ለማድረስ በሞከረ ቁጥር አስከሬን እየጎተተ እንደሚሸሽ ነው የሚናገሩትም። የጉራ ወርቄ ጀግኖች ከአንገት በላይ በጥሰው ይጥላሉ፣ ቀለህ ተክለው ይመታሉ። መሳት ነውር ነው። አብዶ ሱሩርም ይህንን ይመሰክራሉ። አገራችንን ያስከበርነው በአንድነት ነው፣ በጀግንነት በመደማመጥ ነው። አንድ ከሆንን የሚደፍረን የለም። የአማራ ወጣት አንድነቱን እንደ ወርቄዎች ማድረግ አለበት ይላሉ። ወርቄዎች አካባቢያቸውን ብቻ አይደለም ያስጠበቁትም። ጠላት ተመቶ ሲሸሽ መንገድ እየዘጉ እንዳይወጣ አድርገዋል፣ ገድለዋል፣ የዘረፈውን ንብረት እንዳይወስድ አግደውታል። በአማራ ሕዝብ ላይ እቀልዳለሁ ያለው ጠላት በጉራ ወርቄ ጀግኖች ተቀልዶበት መመለሱንም አቶ አብዱ አስረድተውናል። ወራሪው ቡድን 10 ጥይት ተኩሶ በ10ሩም ሲስት እኛ አንድ ተኩሰን አንድ ጠላት እንጥላለን፣ ተኩስ አይችሉም፣ የልባችንን አድርገናል፣ እቅዳችንን ፈጽመናል ብለዋል። ጠላት መቃብሩን ምሷል፣ የሚቀረን ጨርሰን መቅበር ነው ሲሉ ይናገራሉ። ሌላው ጀግና ይማም ሰይድ ጀግኖችን በአሳሪ አባጋ በሚባለው በአካባቢው ወግና ባህል ጠርንፈን ጠላትን መተናል። ወንድ ልጅ ሀገሩን ለቆ አይሄድም። በአካባቢው መሪዎች ተደራጅተን በጀግንነት ተዋግተን አሸንፈናል ይላሉ። ራያን እንዳልነው አድርገናል፣ ነጻም አውጥተናል። ሀገራችንን አላስደፈርንም፣ ወደፊትም አናስደፍርም። የጀግኖቹ የማይሽር ቃል ነው። እስከ መጨረሻው እንደመስሳችኋለን። ይህ ቃል ይተገበራል። በዚያ ስፍራ በዙ 23 እና በሌሎች ከባድ መሳሪያዎች የታጠረን ምሽግ እየደረመሰ የጠላትን ራስ የመታ ሞልቷል። ፍንክች የሚል የለም። ጥይት እየዘነበ መትረየስ እያጓራ ወርቄዎች ሽርጣቸውን አገልድመው መሳሪያቸውን አሳምረው ጠላት ወዳለበት ይገሰግሳሉ። የእነርሱን ጀግንነት የቂልጡ ዱቡስቃ፣ የደርሰ ዲቤ፣ የአያ ሁሙ ተራራዎች ይመስክሩ። በእነዚህ ተራራዎች እየተመላለሱ ጠላትን ወቅተዋል። ምድሩን ሬሳ በሬሳ አድርገውታል። የጀግኖችን ውሎ ተራራዎች ይመስክሩ እንጂ ማን ተናግሮ ይጨርሳል? ጀግንነት፣ ደግነት፣ አንድነት፣ ጽናት፣ አይደፈሬነት የጉራ ወርቄዎች መገለጫ ነው። ጉራ ወርቄ ዳሯ እሳት የሆነች ያልተደፈረች ምድርም። አበቃን። የመረጃ ምንጫችንን ታርቆ ክንዴን እናመሰግናለን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።